እግዚአብሔርን ለሚወዱት በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ ምዕራፍ 8 ቁጥር 28። የዛሬውን የምንባብ ጥቅስ በቃሉ የማያውቅ ክርስቲያን ጥቂት ነው ብዬ አስባለሁ። በተለምዶም ቢሆን ሁሉም ለበጎ ነው ብለን ለሰው መምከር ወይም ለነፍሳችን መንገር ይቀናናል። አንተ የጌታ ነህ፣ አንቺ የጌታ ነሽ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው ብለን የማጽናናት ቃላት የወረወርንባቸው ጊዜያት ብዙ ናቸው። እውነት ነው፣ ሁሉ ለበጎ ነው። ነገር ሁሉ ሲል ከፍታውንም ዝቅታውንም ማግኘቱም ማጣቱንም ደስታውንም መከራውንም የሚጨምር ነው። ታዲያ ሁሉም ነገር ተያይዞ ለበጎ የሚሆነው ለሁሉም ሰው ነው አይደለም። ይህ ቃል የተገባለት እግዚአብሔርን የሚወድና እንደ እግዚአብሔር ሐሳብ የተጠራ ማን ነው? ጌታ ክርስቶስ የሕይወቱ አዳኝ አድርጎ የተቀበለ ሁሉ ነው። በቁጥር 29 ላይ እነዚያ እንደ ሐሳቡ የተጠሩት እርሱ አስቀድሞ የወሰናቸውና ያወቃቸው እንደሆኑ ያብራራል። ስለዚህ ነገር ሁሉ ተያይዞ ለበጎ እንዲሆንልን ከፈለግን የመንግስቱ አባላቶች፣ የእግዚአብሔር ልጆችና የእግዚአብሔር ወዳጆች ልንሆን ይገባል። ሁሉም ለበጎ ነው እያልን የእግዚአብሔርን ቃል ያለ ቦታው ልንወረውር አይገባም። በጎ የተባለውም በምድር ላይ የሚሆን ስኬት ብቻ የሚጠቅስ አይደለም። አዎ፣ እግዚአብሔር ጥሩ ያልሆነን በሕይወታችን የሚያልፍን ነገር ወደ በጎ ሊለውጥ ይችላል። ይህን ሲያደርግም በየዕለት ኑሯችን እናስተውላለን። ለዚህም ለጌታ ክብርን እንሰጣለን። ለበጎ ነው የሚለው ሐሳብ ግን ዘላለማዊ ሐሳብ ነው። በሕይወታችን የሚመጡ ጥሩም ይሁኑ መጥፎ ክስተቶች ተገጣጥመው በመጨረሻ ክርስቶስን እንድንመስል ያደርጉናል። ከዚህ የበለጠ በጎ ነገር እግዚአብሔር ለኛ የለውም። ለዚህ ነው በቁጥር 18 ላይ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብሎ የተናገረው። ስለዚህ እግዚአብሔርን የምትወድ ወንድሜ ሆይ፣ እንደ ሐሳቡም የተጠራሽ እህቴ ሆይ፣ በሕይወታችን የሚያልፉ ነገሮች ሁሉ በመጨረሻው ተገጣጥመው ወደ ጌታ ያቀርቡናል። ቀርበንም ከበጎነቱ እንጠግባለን። ጸሎት። ጌታ ሆይ፣ በሕይወቴ በሚያልፉ ነገሮች ሁሉ እንድታገስ፣ በከፍታዬም በዝቅታዬም እንዳልመካ፣ ነገር ግን ወደ አንተ ቀርቤ በጎነትህን እንድጠግብ እርዳኝ። አሜን። እግዚአብሔርን የምትወዱ እንደ ሐሳቡም ደግሞ የተጠራችሁ ሁሉ እግዚአብሔር ነገሮችን ሁሉ ለበጎ እንዲያደርግላችሁ አውቃችሁ ዛሬ በቀናችሁ ላይ እግዚአብሔርን አክብሩት። በጌታ በኢየሱስ ክርስቶስ ስም ተባረኩ። ሰላማችሁም ይብዛ። አሜን።